ጌታችን መጻጉዕን እንደፈወሰው። ከዚህም በኋላ በአይሁድ በዓል እንዲህ ሆነ። ጌታችን ኢየሱስ ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ መጥመቂያ ነበረች። ስምዋንም በዕብራይስጥ ቤተሳይዳ ይሏታል። አምስት አክራኖችም ነበሯት። በዚያም ዕውሮችና አንካሶች፣ ሰውነታቸውንም የሰለለ ብዙ ድውያን ተኝተው የውሃውን መናወጥ ይጠባበቁ ነበር። የእግዚአብሔርን መልአክ ወደ መጥመቂያው ወርዶ ውሃውን በሚያናውጠው ጊዜ፣ ከውሃው መናወጥ በኋላ መጀመሪያ ወርዶ የሚጠመቅ ካለበት ደዌ ሁሉ ይፈወስ ነበርና። በዚያም ከታመመ 38 ዓመት የሆነው አንድ ሰው ነበር። ጌታችን ኢየሱስም ያን ሰው በአልጋው ተኝቶ ባየ ጊዜ በደዌ ብዙ ዘመን እንደቆየ አውቆ፣ ልትድን ትወዳለህን? አለው። ድውዩም መልሶ፣ አዎን ጌታዬ ሆይ፣ ነገር ግን ውሃው በተናወጠ ጊዜ ወደ መጥመቂያው የማያወርደኝ ሰው የለኝም። እኔ በምመጣበት ጊዜ ሌላው ቀድሞኝ ይወርዳል አለው። ጌታችን ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውንም ያ ሰው ድኖ አልጋውን ተሸክሞ ሄደ። ያች ቀንም ሰንበት ነበረች። አይሁድም የዳነውን ሰው ዛሬ ሰንበት ነው፣ አልጋህን ልትሸከም አይገባህም አሉት። እርሱም መልሶ ያዳነኝ እርሱ አልጋህን ተሸክመህ ሂድ አለኝ አላቸው። አይሁድም አልጋህን ተሸክመህ ሂድ ያለህ ሰውየው ማን ነው ብለው ጠየቁ። የተፈወሰው ግን ያዳነው ማን እንደሆነ አላወቀም። ጌታችን ኢየሱስ በዚያ ቦታ በነበሩት ብዙ ሰዎች መካከል ተሰውሮ ነበርና። ከዚህም በኋላ ጌታችን ኢየሱስ ያን የዳነውን ሰው በቤተ መቅደስ አገኘው። እነሆ ድነሃል፣ ግን ከዚህ የባሰ እንዳያገኝህ ዳግመኛ አትበድል፣ ተጠንቀቅ አለው። ያም ሰው ሂዶ ያዳነው ጌታችን ኢየሱስ እንደሆነ ለአይሁድ ነገራቸው። ስለዚህም አይሁድ ጌታችን ኢየሱስ ያሳድዱትና ሊገድሉትም ይሹ ነበር፣ በሰንበት እንዲህ ያደርግ ነበርና። ጌታችን ኢየሱስም መልሶ አባቴ እስከ ዛሬ ይሠራል፣ እኔም እሠራለሁ አላቸው። ስለዚህም አይሁድ ሊገድሉት በጣም ይፈልጉ ነበር። ሰንበት የሚሽር ነው በማለት ብቻ አይደለም፣ ደግሞም እግዚአብሔር አባቴ ነው ይላል፣ ራሱንም ከእግዚአብሔር ጋር ያስተካክላል በማለት ነው እንጂ። ከዚህም በኋላ ጌታችን ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ፣ ወልድ ከራሱ ብቻ ምንም ሊያደርግ አይችልም። አብ ሲያደርግ ያየውን ነው እንጂ፣ ወልድም አብ የሚሠራውን ያንኑ እንዲሁ ይሠራል። አብ ልጁን ይወዳልና የሚሠራውንም ሥራ ሁሉ ያሳየዋል። እናንተንም ታደንቁ ዘንድ ከዚህ የበለጠ ሥራን ያሳየዋል። አብ ሙታንን እንደሚያስነሳቸው ሕይወትንም እንደሚሰጣቸው እንዲሁ ወልድም ለሚወዳቸው ሕይወትን ይሰጣል። ፍርድን ሁሉ ለወልድ ሰጠው እንጂ ሰዎች ሁሉ አብን እንደሚያከብሩ ወልድን ያከብሩ ዘንድ። ወልድን የማያከብር ግን የላከውን አብን አያከብርም። ወልድን የማያከብር ግን የላከውንም አብ አያከብርም። እውነት እውነት እላችኋለሁ፣ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወትን ያገኛል። ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይሄድም። እውነት እውነት እላችኋለሁ፣ ሙታን የእግዚአብሔር ልጅ ቃል የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትንም ይድናሉ። ለአብ በራሱ ሕይወት እንዳለው እንዲሁም ደግሞ ለወልድም በራሱ ሕይወት እንዲኖረው ሰጠው። የእግዚአብሔር ልጅ የሰው ልጅ ነውና ይፈርድ ዘንድ ሥልጣንን ሰጠው። ስለ ትንሣኤ ሙታን በመቃብር ያሉ ሁሉ ቃልን የሚሰሙባት ጊዜ ትመጣለችና፣ ስለዚህ አታደንቁ። መልካም የሰሩ ለሕይወት ትንሣኤ፣ ክፉ የሰሩም ለፍርድ ትንሣኤ ይነሳሉ። እኔ ከራሴ አንዳች አደርግ ዘንድ አልችልም። እንደ ሰማሁ እፈርዳለሁ እንጂ ፍርዴም እውነት ነው። የላከኝን ፍቃድ እንጂ የእኔን ፍቃድ አልሻምና። ስለ ምስክርነት እኔ ለራሴ ብመሰክር ምስክርነቴ እውነት አይደለም። ነገር ግን ስለ እኔ የሚመሰክር ሌላ ነው። ስለ እኔ የሚመሰክረው ምስክርነትም እውነት እንደሆነ አውቃለሁ። እናንተ ወደ ዮሐንስ ልካችሁ አልነበረምን? እርሱም ምስክርነቱን በእውነት ነገራችሁ። እኔ ግን የሰውን ምስክርነት የምሻ አይደለሁም። ነገር ግን እናንተ ትድኑ ዘንድ ይህን እላለሁ። እርሱ የሚድንና የሚያበራ መብራት ነበረ። እናንተም አንዲት ሰዓት በብርሃኑ ደስ ሊላችሁ ወዳችሁ። እኔ ግን ከዮሐንስ ምስክርነት የሚበልጥ ምስክር አለኝ። ልሠራውና ልፈጽመው አባቴ የሰጠኝ ሥራ፣ አብ እንደላከኝ ያ የምሠራው ሥራ ምስክሬ ነውና። የላከኝ አብም ስለ እኔ መስክሮአል። ከሆነም ጀምሮ ቃሉን አልሰማችሁም፣ መልኩንም አላያችሁም፣ ቃሉም የላችሁም፣ በእናንተ ዘንድም አይኖርም። እርሱ የላከውንም አላመናችሁም። መጻሕፍትን መርምሩ፣ በእርሱ የዘላለም ሕይወትን የምታገኙ ይመስላችኋልና።
እነርሱም የእኔ ምስክሮች ናቸው። ሕይወትን ታገኙ ዘንድ ወደ እኔ ልትመጡ አትወዱም። እኔ ከሰው ክብር ልቀበል አልሻም። ነገር ግን የእግዚአብሔር ፍቅር በእናንተ እንደሌለባችሁ እወቁ። እኔም በአባቴ ስም መጣሁ፣ አልተቀበላችሁኝም። ሌላውንም ግን በራሱ ስም ቢመጣ እርሱን ትቀበሉታላችሁ። ከባልንጀራችሁ ክብርን የምትመርጡ፣ ከአንድ እግዚአብሔርም ክብርን የማትሹ እናንተ እንዴት ልታምኑ ትችላላችሁ? እኔም በአብ ዘንድ የሚከስሳችሁ አይምሰላችሁ። የሚከሳችሁ ሳለ ሙሴንስ አምናችሁት ቢሆን እኔንም ባመናችሁ ነበር፣ እርሱ ስለ እኔ ጽፎአልና። ሙሴ የጻፈውንም ካላመናችሁ ግን የእኔን ቃል እንዴት ታምናላችሁ? ወደ ጥብርያዶስ ስለመሄዱ። ከዚህ በኋላ ጌታችን ኢየሱስ ወደ ገሊላ ባሕር ማዶ ወደ ጥብርያዶስ ሄደ። በበሽተኞችም ላይ ያደረገውን ተአምራት ስላዩት ብዙ ሰዎች ተከተሉ። ጌታችንን ኢየሱስም ወደ ተራራ ወጣ፣ ከደቀ መዛሙርትንም ጋር በዚያ ተቀመጠ። የአይሁድ የፋሲካ በዓልም ቀርቦ ነበር። አምስትን እንጀራና ሁለትን ዓሣ ስለማበርከቱ። ጌታችን ኢየሱስም ዓይኖቹን አንስቶ ብዙ ሰዎች ወደ እርሱ ሲመጡ አየና ፊልጶስን፣ ለእነዚህ ሰዎች የምናበላቸው እንጀራ ከወዴት እንግዛ? አለው። እርሱስ የሚያደርገውን ያውቅ ነበር። ፊልጶስም መልሶ እንዲህ አለው፣ ከእነርሱ ለእያንዳንዱ ጥቂት ጥቂት ይወስድ ዘንድ የ200 ዲናር እንጀራ አይበቃቸውም? ከደቀ መዛሙርትንም አንዱ የስምዖን ጴጥሮስ ወንድም እንድርያስ እንዲህ አለው፣ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚህ አለ። ነገር ግን እነዚህ ይህን የማያህል ሰው ምን ይበቃሉ? ጌታችንን ኢየሱስም ሰዎችን እንዲቀመጡ አድርጉ አለ። የዚያ ቦታም ሳሩ ብዙ ነበር። ወንዶቹም በመስኩ ላይ ተቀመጡ። ቁጥራቸውንም 5000 ያህል ነበር። ጌታችን ኢየሱስም ያን እንጀራ ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጣቸው። ደቀ መዛሙርትንም ለተቀመጡት ሰዎች ሰጧቸው። ከዓሣውም እንዲሁ የፈለጉትን ያህል ሰጧቸው። ከጠገቡም በኋላ ደቀ መዛሙርትን ከቁርስራሽ ምንም የሚወድቅ እንዳይኖር የተረፈውንም ቁርስራሽ አንሱ አላቸው። እነርሱም ሰበሰቡ። በልተውም ከጠገቡ በኋላ ከአምስቱ የገብስ እንጀራ የተረፈውንም ቁርስራሽ 12 መሶብ ሞላ። ሕዝቡንም ጌታችንን ኢየሱስ ያደረገውን ተአምራትን አይተው ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። ጌታችን ኢየሱስም መጥተው ነጥቀው ሊያነግሡት እንደሚሹ አወቀባቸውና ብቻውን ወደ ተራራ ሄደ። በባሕር ላይ ስለመሄዱ። በመሸም ጊዜ ደቀ መዛሙርቱ ወደ ባሕር ወረዱ፣ ወደ ታንኳም ወጡ። ወደ ባሕር ማዶ ወደ ቅፍርናሆምም ሄዱ። እነሆም ፈጽሞ ጨለማ ሆነ። ጌታችን ኢየሱስም ወደ እነርሱ ገና አልመጣም ነበር። ባሕሩ ግን ይታወክ ነበር፣ ጽኑ ንፋስ ይነፍስ ነበርና። 25 ወይም 30 ምዕራፍ ያህል ከሄዱ በኋላ ጌታችን ኢየሱስ በባሕር ላይ ሲሄድ አዩ። ወደ ታንኳው በቀረበ ጊዜም ፈሩ። ወደ ታንኳው በቀረበ ጊዜም ፈሩ። እርሱም እኔ ነኝ አትፍሩ አላቸው። ወደ ታንኳይቱን ሊያወጡ ሲሹም ታንኳይቱ ወዲያውኑ ሊሄዱ ወደ ወደዱበት ወደብ ደረሰ። በማግስቱም ከባሕር ዳር ቆመው የነበሩ ሰዎች ከአንዲት ታንኳ በቀር ከዚያ ሌላ ታንኳ እንዳልነበረ። ደቀ መዛሙርትንም ለብቻቸው ሄዱ እንጂ ጌታችን ኢየሱስ ከደቀ መዛሙርት ጋር ወደ ታንኳ እንዳልወጣ አዩ። ደግሞም ጌታችን የባረከውን እንጀራ ከበሉበት ቦታ አቅራቢያ ከጥብርያዶስ ሌሎች ታንኳዎች መጥተው ነበር። እነዚያ ሰዎችም ጌታችን ኢየሱስ ደቀ መዛሙርትንም በዚያ እንዳልነበሩ ባዩ ጊዜ ጌታችን ኢየሱስ ይፈልጉት ዘንድ። ደግሞም ጌታችን የባረከውን እንጀራ ከበሉበት ቦታ አቅራቢያ ከጥብርያዶስ ሌሎች ታንኳዎች መጥተው ነበር። እነዚያም ሰዎችም ጌታችን ኢየሱስ ደቀ መዛሙርትንም በዚያ እንዳልነበሩ ባዩ ጊዜ ጌታችን ኢየሱስን ይፈልጉት ዘንድ በእነዚያ ታንኳዎች ገብተው ወደ ቅፍርናሆም መጡ። በባሕሩ ዳርም ባገኙት ጊዜ መምህር ሆይ ወደዚህ መቼ መጣህ? አሉት። ስለ ሕይወት ምግብ። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ተአምራት ስላያችሁ አይደለም። የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር መብል ስሩ እንጂ ለሚጠፋው መብል አይደለም። ይህን እግዚአብሔር አብ አትሞታልና። እንግዲህ የእግዚአብሔር ሥራ እንሠራ ዘንድ ምን እናድርግ? አሉት። ጌታችን ኢየሱስም መልሶ ይህ የእግዚአብሔር ሥራ እርሱ በላከው ታምኑ ዘንድ ነው አላቸው። ምልክት ስለመጠየቃቸው። እነርሱም እንዲህ አሉት፣ የምትሠራውንም አይተን በአንተ እናምን ዘንድ ምን ተአምራት ታደርጋለህ?
አባቶቻችንስ ሊበሉ እንጀራ ከሰማይ ሰጣቸው ተብሎ እንደተጻፈ በምድረ በዳ መና በሉ። ጌታችንን ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ፣ ያን እንጀራ ከሰማይ የሰጣችሁ ሙሴ አይደለም፣ አባቴ ከሰማይ የእውነት እንጀራን ሰጥቷችኋል እንጂ። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና። እነርሱም አቤቱ ከዚህ እንጀራ ሁል ጊዜ ስጠን አሉት። ስለ ሕይወት ኅብስት። ጌታችንን ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔም የሚያምንም ለዘላለም አይጠማም። ነገር ግን እላችኋለሁ፣ አያችሁኝ፣ አላመናችሁብኝም። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውንም ከቶ ወደ ውጭ አላወጣውም። ከሰማይ የወረድሁ የላከኝን ፍቃድ እንጂ ፍቃዴን ላድርግ አይደለምና። የላከኝ የአብ ፍቃድም ይህ ነው፣ ከሰጠኝ ሁሉ አንድ ስንኳን ቢሆን እንዳይጠፋ ነው። ነገር ግን እኔ በሁለተኛይቱ ቀን አስነሣዋለሁ። የአባቴ ፍቃድ ይህ ነው፣ ወልድን አይቶ የሚያምንበት ሁሉ የዘላለም ሕይወትን እንዲያገኝ ነው። እኔም በመጨረሻይቱ ቀን አስነሣዋለሁ። ስለ አይሁድ ማንጎራጎር። አይሁድም ስለ እርሱ አንጎራጎሩ፣ ከሰማይ የወረደ የሕይወት እንጀራ እኔ ነኝ ብለዋችኋልና። እኛ አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጁ ኢየሱስ አይደለምን? እንግዲህ እንዴት ከሰማይ ወረድሁ ይለናል? አሉ። ጌታችንን ኢየሱስም መልሶ እንዲህ አላቸው፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ካልሳበው በቀር ወደ እኔ መምጣት የሚችል የለም። እኔም በመጨረሻይቱ ቀን አስነሣዋለሁ። ሁሉም ከእግዚአብሔር ዘንድ የተማሩ ይሆናሉ ተብሎ በነቢያት መጽሐፍ ተጽፎአል። እንግዲህ ከአባቴ የሰማ ሁሉ ተምሮ ወደ እኔ ይመጣል። ከእግዚአብሔር ከሆነ በቀር አብን ያየው ማንም የለም፣ እርሱም አብን አየው። እውነት እውነት እላችኋለሁ፣ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁስ በምድረ በዳ መና በሉ፣ ሞቱም። ከእርሱም የበላ ሁሉ እንዳይሞት ከሰማይ የወረደ እንጀራ ይህ ነው። ስለ ሥጋውና ስለ ደሙ ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ከዚህ እንጀራ የሚበላ ለዘላለም ይኖራል። ስለ ዓለም ሕይወት የምሰጠው ይህ እንጀራዬ ሥጋዬ ነው። አይሁድም ይህ እንበላ ዘንድ ሥጋውን ሊሰጠን እንዴት ይችላል? ብለው እርስ በርሳቸው ተከራከሩ። ጌታችን ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ፣ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁ። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። እኔም በኋላኛይቱ ቀን አነሣዋለሁ። ሥጋዬ እውነተኛ መብል ነውና፣ ደሜም እውነተኛ መጠጥ ነውና። ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። የላከኝም አብ ሕያው እንደሆነ እኔም ስለ አብ ሕያው ነኝ። ሥጋዬንም የሚበላ እርሱ ደግሞ ስለ እኔ ሕያው ሆኖ ይኖራል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ በልተውት እንደሞቱበት ያለ መና አይደለም። ይህን እንጀራ የሚበላ ግን ለዘላለም ሕያው ሆኖ ይኖራል። በቅፍርናሆምም በምኵራብ ሲያስተምራቸው ይህን ተናገረ። ስለ ተጠራጠሩ ሰዎች። ከደቀ መዛሙርትንም ብዙዎች ይህን ሰምተው ይህ ነገር የሚያስጨንቅ ነው፣ ማንስ ሊሰማው ይችላል? አሉ። ጌታችን ኢየሱስም ደቀ መዛሙርትንም ስለዚህ ነገር እንዳንጎራጎሩ በልቡ አወቀባቸውና እንዲህ አላቸው፣ ይህስ ያሰናክላችኋልን? እንግዲህ የሰው ልጅ ቀድሞ ወደ ነበረበት ሲያርግ ብታዩት እንዴት ይሆን? ሕይወትን የሚሰጥ መንፈስ ነው፣ ሥጋ ግን አንዳች አይጠቅምም። ይህም እኔ የምነግራችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ ውስጥ የማያምኑ አሉ። ጌታችን ኢየሱስ ከጥንት ጀምሮ የሚያምኑበት እነማን እንደሆኑ የሚያስዘውንም ማን እንደሆነ ያውቅ ነበረና፣ ስለዚህ እላችኋለሁ። እንዲህም አላቸው፣ ከአብ ካልተሰጠው በቀር ወደ እኔ መምጣት የሚቻለው የለም። ስለዚህም ከደቀ መዛሙርቱ ወደ ኋላቸው የተመለሱ ብዙዎች ናቸው። ከዚያም ወዲህ አብረውት አልሄዱም። ጌታችን ኢየሱስም 12ቱን እናንተ ደግሞ ልትሄዱ ትሻላችሁን? አላቸው። ስምዖን ጴጥሮስም መልሶ እንዲህ አለው፣ አቤቱ የዘላለም የሕይወት ቃል ያለህ ወደ ማን እንሄዳለን? እኛስ የሕያው የእግዚአብሔር ልጅ ክርስቶስ አንተ እንደሆንህ እናምናለን አውቀናልም። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እኔ እናንተን 12ታችሁን መርጫችሁ የለምን? ነገር ግን ከእናንተ አንዱ ሰይጣን ነው። ይህንም ስለ ስምዖን ልጁ ስለ አስቆሮታዊው ይሁዳ ተናገረ። እርሱም ከ12ቱ አንዱ ነበር። ወደ ገሊላ ስለመሄዱ። ከዚህም በኋላ ጌታችን ኢየሱስ በገሊላ ይመላለስ ነበር። ወደ ይሁዳ ምድርም ሊሄድ አልወደደም፣ አይሁድ ሊገድሉት ይሹ ነበርና። የአይሁድም የዳስ በዓላቸው ደርሶ ነበር። ወንድሞቹም ጌታችን ኢየሱስን እንዲህ አሉት፣ ደቀ መዛሙርትህ የምትሠራውንም ሥራ እንዲያዩህ ከዚህ ወጥተህ ወደ ይሁዳ ሀገር ሂድ። ሊገለጥ ወዶ ሳለ በስውር አንዳች ነገር የሚያደርግ ማንም የለምና፣ አንተ ግን ይህን የምታደርግ ከሆነ ራስህን ለዓለም ግለጥ። ወንድሞቹ ገና አላመኑበትም ነበርና። ጌታችን ኢየሱስም እንዲህ አላቸው፣ ጊዜው ገና አልደረሰም፣ የእናንተ ጊዜ ግን የዘውትር የተዘጋጀ ነው። ዓለም እናንተን ሊጥላችሁ አይችልም፣ እኔ ግን ይጥለኛል። ሥራው ክፉ እንደሆነ እኔ መሰክርበታለሁና። እናንተም ወደዚህ በዓል ውጡ፣ እኔም አሁን ወደዚህ በዓል አልወጣም፣ ጊዜ ገና አልደረሰምና። እርሱም እንዲህ ብሏቸው በገሊላ ቀረ። ወደ በዓል ስለ መውጣቱ። ወንድሞቹ ለበዓል ከወጡ በኋላ እርሱም ያን ጊዜ በግልጥ ሳይሆን ተሰውሮ ወጣ። አይሄድም፣ ያ ወዴት ነው እያሉ በበዓሉ ይፈልጉት ጀመር። ሕዝቡም ስለ እርሱ ብዙ አንጎራጎሩ። ደግ ሰው ነው እያሉ ነበሩ። ሌሎች ግን አይደለም፣ ሕዝቡን ያስታል እንጂ አሉ። ነገር ግን አይሁድን መፍራትን የእርሱን ነገር ገልጦ የተናገረ አልነበረም። በበዓሉ ላይ ስለ ማስተማሩ። በበዓሉ ቀኖች እኩሌታም ጌታችን ኢየሱስ ወደ መቅደስ ወጥቶ ያስተምር ጀመረ። አይሁድም ይህ ሳይማር መጻሕፍትን እንዴት ያውቃል? እያሉ ትምህርቱን አደነቁ። ስለዚህም ጌታችን ኢየሱስ መልሶ እንዲህ አላቸው፣ ትምህርቴ የላከኝ ናት እንጂ የእኔ አይደለችም። ፍቃዱን ሊያደርግ የሚወድ ግን ትምህርቴን ከእግዚአብሔር ዘንድ እንደሆነች የምናገረውንም ከራሴ እንዳይደለ እርሱ ያውቃል። ከራሱ የሚናገር የራሱን ክብር ይሻል፣ የላከውንም ያከብር ዘንድ የሚፈልግ ግን እውነተኛ ነው፣ ሐሰትም የለበትም። ሙሴ ኦሪትን ሰጥቷችሁ የለምን? ከእናንተ አንድ ስንኳን ኦሪትን የማያደርግ የለም። ልትገድሉኝ ለምን ትሻላችሁ? ሕዝቡም ጋኔን አለብህ፣ ማን ሊገድልህ ይሻል? ብለው መለሱለት። ጌታችንን ኢየሱስም መልሶ አላቸው፣ አንድ ሥራ ሠራሁ፣ ሁላችሁንም አደነቃችሁ። ስለዚህም ሙሴ ግዝረትን ሰጥታችሁ ነበር፣ ነገር ግን ከአባቶቹ ናት እንጂ ከሙሴ አይደለችም። በሰንበትም ሰውን ትገዝሩታላችሁ። የሙሴ ሕግ እንዳይሻር ሰው በሰንበት የሚገዝር ከሆነ እንግዲያ ሰውን ሁለንተናውንም በሰንበት ባድነው ለምን ትነቅፉኛላችሁ? የእውነት ፍርድ ፍረዱ እንጂ ለሰው ፊት በማዳላት አትፍረዱ። ስለ ሕዝቡ ቆይታ። ከኢየሩሳሌምም ሰዎችም እንዲህ የሚሉ ነበሩ፣ ይህ አይሁድ ሊገድሉት የሚሹ አይደለምን? እነሆ እርሱ በገሃድ ይናገራል፣ እነርሱ ግን ምንም የሚሉት የለም። ይህ በእውነት ክርስቶስ እንደሆነ ምናልባት አለቆች አውቀው ይሆን? ነገር ግን ይህን ከየት እንደሆነ እናውቃለን። ክርስቶስ በሚመጣበት ጊዜ እስከ ወዴት እንደሆነ ማንም አያውቅም። ጌታችን ኢየሱስም በመቅደስ ሲያስተምር ቃሉን ከፍ አድርጎ እንዲህ አለ፣ እኔን ታውቁኛላችሁ፣ ከወዴትም እንደሆንሁ ታውቁኛላችሁ። እኔ ራሴ የመጣሁ አይደለሁም፣ ነገር ግን እናንተ የማታውቁት የላከኝ እውነተኛ አለ። እኔ ግን አውቀዋለሁ፣ እኔ ከእርሱ ነኝና እርሱም ልኮኛልና። ስለዚህም ሊይዙት ወደው ነበር፣ ነገር ግን እጁን በእርሱ ላይ ያነሳ የለም፣ ጊዜው ገና አልደረሰም ነበርና። ከሕዝቡም ብዙዎች አመኑበትና፣ በውኑ ክርስቶስ በሚመጣበት ጊዜ ይህ ሰው ካደረገው ተአምራት የሚበልጥ ያደርጋልን? አሉ። ፈሪሳውያንንም ሊይዙት ሌሎችን እንደላኩ፣ ፈሪሳውያንንም ሕዝቡ በእርሱ ምክንያት እንዳጉረመረሙ ሰሙ። የካህናትና አለቆችንና ፈሪሳውያንንም ይይዙት ዘንድ ሌሎችንም ላኩ። ጌታችን ኢየሱስም እንዲህ አላቸው፣ ጥቂት ቀን አብሬዋችሁ እኖራለሁ፣ ከዚህም በኋላ ወደ ላከኝ እሄዳለሁ። ትሹኛላችሁ፣ አታገኙኝም። ስለዚህም ከዚህም በኋላ ወደ ላከኝ እሄዳለሁ፣ ትሹኛላችሁ፣ አታገኙምም። እኔም ወደምሄድበት እናንተ መምጣት አትችሉም። አይሁድም እርስ በርሳቸው እንዲህ አሉ፣ እኛ ልናገኘው የማንችል ይህ ወዴት ይሄዳል? ወይስ የግሪክን ሰዎች ለማስተማር በግሪክ ሀገር ወደ ተበተኑት ይሄዳልን? ትሹኛላችሁ፣ አታገኙኝም። እኔም ወደምሄድበት እናንተ መምጣት አትችሉም የሚለን ይህ ነገር ምንድን ነው? እኔ ወደምሄድበት እናንተ መምጣት አትችሉም የሚለን ይህ ነገር ምንድን ነው? ስለ መንፈስ ቅዱስ። በኋላኛይቱ በታላቋ የበዓል ቀንም ጌታችን ኢየሱስ ቆመና ድምፁን ከፍ አድርጎ እንዲህ አለ፣ የተጠማ ወደ እኔ ይምጣና ይጠጣ።
ይህንም የሚያምኑት ሰዎች ይቀበሉት ዘንድ ስላላቸው ስለ መንፈስ ቅዱስ ተናገረ። ጌታችን ኢየሱስ ገና ስላልከበረ መንፈስ ቅዱስ ገና አልወረደም ነበርና። በአይሁድ መካከል ስለሆነው መለያየት። ከሕዝቡም ብዙ ሰዎች ይህ ነገር ሰምተው በእውነት ይህ ነቢይ ነው አሉ፣ ክርስቶስ ነው እያሉም አሉ። እኩሌቶችም እንዲህ አሉ፣ በውኑ ክርስቶስ ከገሊላ ይወጣልን? መጽሐፍ ክርስቶስ ከዳዊት ዘርና ከዳዊት ከተማ ከቤተልሔም ይመጣል ይል የለምን? ስለ እርሱም ሕዝቡ እርስ በርሳቸው ተለያዩ። ከእነርሱም ሊይዙት የወደዱ ነበሩ፣ ነገር ግን በእርሱ ላይ እጁን ያነሳ የለም። ሌሎችንም ወደ ካህናት አለቆችና ወደ ፈሪሳውያንን ተመለሱ። ያላመጣችሁት ለምንድን ነው አሏቸው። ሌሎቻቸውንም መልሰው ያ ሰው እንደተናገረው ያለ ከቶ ሰው አልተናገረም አሏቸው። ያ ሰው እንደተናገረው ያለ ከቶ ሰው አልተናገረም አሏቸው። ፈሪሳውያንንም መልሰው እንዲህ አሏቸው፣ እናንተም ደግሞ ተሳስታችሁን? ከአለቆች ወይም ከፈሪሳውያን ያመነበት አለን? ኦሪትን ከማያውቁ ከእነዚህ ስሑታን ሕዝብ በቀር እነርሱም የተረገሙ ናቸው። ከእርሱም አንዱ ቀድሞ በሌሊት ወደ ጌታችን ኢየሱስ የሄደው ኒቆዲሞስ እንዲህ አላቸው፣ ሕጋችን አስቀድሞ ሳይሰማ የሥራውንም ሳያውቅ በሰው ይፈረዳልን? እነርሱም መልሰው አንተም ደግሞ ከገሊላ ነህን? ከገሊላ ነቢይ እንደማይነሳ መርምርና እይ አሉት። ሁሉም እያንዳንዳቸው ወደ ቤታቸው ሄዱ።